እንኳን ወደ ኢትዮ ኮደርስ አካዳሚ ዩቲዩብ ቻናል በደህና መጡ። ለቻናላችን አዲስ ከሆናችሁ like፣ share፣ comment እንዲሁም subscribe በማድረግ ቻናላችንን ይቀላቀሉ። ውድ ተመልካቾቻችን፣ በዛሬው ቪዲዮአችን የማቀርብላችሁ HTML፣ CSS፣ PHP እንዲሁም MySQL በመጠቀም student registration system ለመስራት የሚያስችለንን ተከታታይ ክፍል tutorial ኦች አጠር ያለ ገለጻ የማደርግላችሁ ይሆናል። ቪዲዮዎቹም በ11 ክፍል የተዘጋጁ ናቸው። የምለቃቸው ቪዲዮዎች እንዲደርሳችሁ ቻናላችንን subscribe ማድረግ እንዳይረሱ። በመጀመሪያው ክፍል የምለቅላችሁ ቪዲዮ part 1 title ኡ "How to design home page using HTML and CSS" የሚል ነው። እንግዲህ screen ኑ ላይ እንደምትመለከቱት ይህ home page ኣችን ነው፣ የምንሰራው home page ነው። ይህን ይመስላል። ይህን home page እንዴት አድርገን እናዘጋጃለን የሚለውን የያዘ ነው በዚህ ክፍል። ለምሳሌ እዚህ ጋር home አለው፣ about us አለው፣ sign up አለው፣ login አለው። ስለዚህ እነዚህን navigation menu ዎች አካቶ የያዘ ነው ማለት ነው። እነዚህን የያዘ ነው። Footer አለው፣ ከላይም header አለው። ስለዚህ በመካከል main body ው አለ። ይህን home page እንዴት አድርገን እናዘጋጀዋለን የሚለውን ክፍል የያዘ ነው። ቻናላችንን subscribe አድርጉ፣ እያንዳንዱ ቪዲዮ እንዲደርሳችሁ ማለት ነው። Part 2 ላይ "How to design sign up registration form using HTML and CSS"። አሁንም HTML እና CSS ን በመጠቀም እንዴት አድርገን sign up registration form ኡን design እናደርጋለን። ለምሳሌ እዚህ ጋር sign up click ስናደርገው ይሄ ይመጣል አይደለ? ይህን form እንዴት አድርገን ነው ዲዛይን የምናደርገው? እዚህ ጋር የምትመለከቱትን form እንዴት አድርገን ዲዛይን እናደርገዋለን የሚለውን ነው የምናየው። HTML እና CSS ተጠቅመን እንዴት አድርገን እንሰራዋለን የሚለውን። Sign up button አለው። እዚህ ጋር text input box ኦች አሉት። እዚህ ጋር label ኦች አሉት። ይህን እንዴት አድርገን እንሰራለን የሚለውን ነው በዚህ ክፍል የምናየው። Part 3 ላይ ይህን sign up registration form ከ database ጋር connect ማድረግ፣ PHP script በመጠቀም ከ database ኣችን ጋር connect እናደርገዋለን። ከዛ connect ካደረግን በኋላ ምን እናደርጋለን? Data register ያደርጋል ማለት፣ sign up የሚለውን button click ስናደርገው data ወደ database ይመዘግብልናል ማለት ነው። ከዛ በመቀጠል part 4 ላይ "How to design a login form using HTML and CSS"። አሁንም ደግሞ part 4 ላይ የማዘጋጅላችሁ ቪዲዮ ምን ይመስላል? Login button ን click ስናደርገው ይሄ form ይመጣል። ይሄ login form ይመጣል። ይሄን login form design ማድረግ ነው። በ part 4 ላይ የምንሰራው ይህን ክፍል ነው ማለት ነው። ይህን form ነው ማለት ነው። ይህን form እንዴት እናዘጋጀዋለን? Login button አለው። Hover ስናደርግበት የሆነ የሚቀየረው ነገር፣ ይህን እንዴት እናዘጋጃለን? Label ኦች አሉ፣ input box ኦች አሉ፣ heading አለው። ይህን እንዴት አድርገን እናዘጋጃለን? ይህ form እዚህ ቦታ እንዲቀመጥ ያስቻለውን CSS እንዴት እንጠቀማለን የሚለውን የምናይበት ነው ማለት ነው። ከዛ በመቀጠል part 5 ነው። Part 5 ላይ "How to design የ student registration form using HTML and CSS"። HTML እና CSS ን ተጠቅመን አሁን እናደርጋለን student registration form design። ምን የሚመስል student registration form? ለምሳሌ እዚህ ጋር ወደኋላ እንመለስና sign up እናድርግና እዚህ ጋር አበበ ብዬ username ኡን ለመጻፍ አበበ@gmail.com mail ነው። Password 123፣ retype 123፣ sign up አልኩት። አበበ username successfully created ብሎኛል። So ስለዚህ እዚህ ጋር ገብቼ አሁን login ኑን ባየው sign up አድርጓል ማለት ነው። አበበ password ኡ 123 ነው። ስለዚህ አሁን መግባት እችላለሁ። አሁን እዚህ ጋር login ብዬ እዚህ ጋር አበበ አልኩት፣ እዚህ 123፣ ከዛ login አደርጋለሁ። ይህን የሚመስል form፣ student registration form በ part 5 እንሰራለን ማለት ነው። Label ኦች ይኖሩታል። እንደዚሁ input box ኦች አሉት፣ selection አለው፣ እንደዚህ register button አለው፣ update button አለው፣ delete button አለው፣ search button አለው፣ view button አለው ማለት ነው። ይህን የሚመስል form design እናደርጋለን ማለት ነው። እዚህ ጋር logout ይኖረዋል። Logout ስንለው ወደ የት ይሄዳል? ወደ login እንዲሄድ። Logout ስንለው ወደዚህ የሚመጣ ይህን አይነት form እናደርጋለን፣ ዲዛይን እናደርጋለን ማለት ነው። Student registration form design አድርገናል። Login form design አድርገናል። ምንድነው የሚቀረን? በ login form ወደ student registration form login ማድረግ፣ login form ን በመጠቀም ወደ student registration form login ማድረግ ነው የቀረን። ይህን ስናደርግ አሁንም PHP script ተጠቅመን ከ database ኣችን ጋር connect ማድረግ ይኖርብናል ማለት ነው። ከዛ በኋላ ወደ student registration form የሚያስገባንን PHP script በመጻፍ login እንድናደርግ የሚያስችል ቪዲዮ ሰርቼ የምለቅላችሁ ይሆናል ማለት ነው። በዚህ ክፍል አሁንም እያንዳንዱ ተከታታይ ክፍል እንዲደርሳችሁ ቻናላችንን subscribe እያረጋችሁ ጠብቁን። ቻናላችንን subscribe ማድረግ እንዳይረሱ እላለሁ። በ part 7 ላይ login ካደረግን ለምሳሌ እዚህ ጋር ምን አድርጊያለሁ? አበበ ብዬ 1 2 3 4፣ አራት ስላልኩት ነው። አሁን አበበ 1 2 3 ብዬ ስገባ ያስገባኛል። So እዚህ ጋር login ካደረግን በኋላ፣ part 6 ላይ login ካደረግን በኋላ ወደ part 7 ነው የምንሄደው። Part 7 ደግሞ እንዴት አድርገን student registration form ኡ ላይ data እንዴት እንመዘግባለን፣ እንዴት አድርገን register እናደርጋለን የሚለውን ነው የምናየው። ለምሳሌ እዚህ ጋር register button አለች። Data እዚህ እንሞላለን። የሞላነውን ያስገባነውን data የምናደርገው register ስንለው ወደ database መመዝገብ አለበት። ይህን የሚያደርግ PHP script ነው የምንጽፈው ማለት ነው፣ የምንሰራው ማለት ነው። ይህን እንዴት አድርገን እንሰራለን የሚለውን ቪዲዮ ሰርቼ የምለቅላችሁ ነው የሚሆነው። አሁን ለምሳሌ ላሳያችሁ፣ practical እየሞላን እንሄድ። ዜሮ አሁን እንደምትመለከቱት view record ስለው ምንም የገባ data የለም። እንደምትመለከቱት አሁን data ላስገባ ነው። 001 ብዬ data ላስገባ ነው። አሁን እዚህ ጋር አህመድ አልኩኝ። እዚህ ጋር አደም ልበለው። እዚህ ጋር 32፣ እዚህ ጋር male፣ እስኪ እዚህ ahmed@gmail.com እንበለው። Phone number እንስጠው። እዚህ ጋር data science እንበለው። እዚህ ጋር ደግሞ እዚህ ጋር ቀኑን እዚህ ጋር ወደ ኋላ መመለስ ትችላላችሁ። የፈለጋችሁት ዓመተ ምህረት ላይ ማድረግ ትችላላችሁ። እዛ ወሩንም መሙላት ትችላላችሁ። እንደዚህ አድርጋችሁ መመዝገብ ትችላላችሁ። ከዛን register እለዋለሁ። ይኸው አህመድ አደም ብሎ አንድ data "The data has been successfully inserted" ብሎ እዚሁ ያሳየኛል ማለት ነው። አሁንም ሌላ እንጨምር። 002 ማን ብለን እንመዝግብ? እሺ፣ ሰሚራ female ናት። ሰሚራ። እሺ፣ የፈለግነው ወር ላይ እናድርገው። Then register እንበለው እስኪ። ይሄው ሁለተኛ record ገብቶልኛል። Database ኡም ላይ ብንሄድ እንደዚሁ student table ላይ ስንሄድ school የሚል database ነው። በሱ ስር student የሚል table አለ። ይኸው 00 ሰሚራ record ሆኗል ማለት ነው። So በመቀጠል 003 ካሳይ ልበለው። ካሳይ male ነው። Then register ልበለው። ይሄ ሶስት data record አድርጌ ያለሁ፣ መዝግቤ ያለሁ። እዚህም ጋር ብንሄድ እንደዚሁ refresh ላድርገው። ይሄው ካሳይ እያለው ብሎ ተመዝግቦልኛል ማለት ነው። 004 ካሳይ ማን ነው? 004 ማን ያልኩት? ፋጡማ አደም አራት ልበላት፣ እሷን female ነች። እሺ፣ ፋጡማ register ልበለው። አራት data insert አድርጌ ያለሁ። ስለዚህ እዚህም ጋር ብንመለከት refresh ልበለው። ይኸው አራት data ገብቷል። እዚህ ጋር እንደምትመለከቱት ነው ማለት ነው። ስለዚህ በ part 7 ላይ የምንሰራው ይህንን ነው ማለት ነው። ወደ part 8 ስንሄድ how to update data in the database using update button፣ update button በመጠቀም እንዴት አድርገን update ማድረግ እንችላለን የሚለውን ነው የምናየው። ለምሳሌ እዚህ ጋር አህመድ የሚላል አይደል? ሙሀመድ እንበለው እስኪ፣ ሌላውን አንነካም። ይህም ብቻ ሙሀመድ እንበለው። በምን በ ID number ኡ ነው update የሚያደርገው። ID number ኡ 001፣ አህመድ የነበረውን ሙሀመድ ልበለው። ሙሀመድ እዚህ ጋር ይህን እንደነበር ሌሎቹን እንደነበረ ነው፣ አልቀይራቸውም። ስንት ነው? Data science ነው አይደል ያልኩት ቅድም? አዎ፣ ይሄው አህመድ data science እንደነበረ ነው፣ አልነካም። እሺ፣ አሁን update ነው የምንለው። Update ስንለው ከዛ view እንበለው እስኪ።
ይሄው ID number 001 የነበረ ማን ነው? አህመድ መሐመድ ሆኖ ተቀይሯል ማለት ነው። So update አድርጓል ማለት ነው። ስለዚህ በዚህ ክፍል እንዴት አድርገን update ማድረግ እንችላለን የሚለውን ነው የምናየው። ከዚህ በመቀጠል ደግሞ ምንድን ነው የምናየው? Delete ማድረግ፣ በ ID number ኡን ተጠቅመን delete ማድረግ። ለምሳሌ ID number 003 ማን ነው? ካሳይ ነው አይደለ? 003። ከዛ delete ላድርገው። ከዛ view ስለው ምንድን ነው የሚመጣው? ይኸው 003 ጎሏል። እዚህ ጋር እዚህ አንድ ሁለት ሶስት የለም። ካሳይ delete ሆኗል ማለት ነው። ስለዚህ ወደ ነበረበት ልመልሰውና ካሳይ ወደ ነበረበት መልሼዋለሁ። ይኸው ገብቷል። ስለዚህ በ part 9 delete እንዴት አድርገን delete እናደርጋለን የሚለውን የ PHP syntax ጽፈን የምንሰራ ይሆናል ማለት ነው። በዚህ ቪዲዮ፣ በዚህ ክፍል የምንለቅላችሁ ቪዲዮ ይህን ይመስላል። በ part 10 እንዴት አድርገን search እናደርገኝ። አሁን ለምሳሌ እነዚህ የተመዘገቡ data ዎች አሉ አይደለ? ብዙ ቢሆኑ ለማየት አስቸጋሪ ቢሆን ኖሮ search እንዴት አድርገን ለይተን ማውጣት እንችላለን በ ID number ን ተጠቅመን የሚለውን ነው የምናየው። አሁን ለምሳሌ 002 የሆነው ማን ነው? ሰሚራ ነች አይደል? ሰሚራን ብቻ እንዲያወጣ search ስል ሰሚራ ነች መውጣት ያለባት። ይሄው 004 ማን ነው? 003 search ስል ማን ነው? ካሳይ። የምንፈልገውን ብቻ እንዲያሳየን ማለት ነው። So ስለዚህ PHP ተጠቅመን ይሄንን የሚሰራ tutorial ሰርቼ የምለቅላችሁ ይሆናል ማለት ነው። በዚህ ክፍል part 11 ላይ how to view all records from the database using the view button፣ view button ን በመጠቀም እንዴት አድርገን ሁሉንም data ዎች ማየት እንችላለን የሚለውን ነው። ይህንን syntax እንዴት አድርገን ኮዱን መጻፍ እንችላለን የሚለውና እንዴት አድርገን apply ማድረግ እንችላለን የሚለውና እንዴት data ውን እንዴት retrieve ማድረግ እንደሚችል የምናይ ይሆናል ማለት ነው። በዚህ ቪዲዮ ለምሳሌ view ስንለው ሁሉንም የተመዘገቡ data ዎች፣ አንዷ ቅድም delete ስለሆነችብኝ ነው፣ እንዲታይልን ያስችለናል ማለት ነው። ውድ ተመልካቾቻችን፣ የምንለቃቸው ተከታታይ ቪዲዮዎች እንዲደርሷችሁ ቻናላችንን like፣ share፣ comment፣ subscribe ማድረጋችሁን እንዲሁም የደወል ምልክቷን መጫናችሁን እንዳትረሱ። ለነበረን ቆይታ አመሰግናለሁ። መልካም ቆይታ።